ከቤት ተባረረች። ሀና እንግዲህ ወይዘሮ ሜላት ካሁን በኋላ ቤቴን እንዳመጪ አለቻት። ሀና እንግዲህ የተናገረችው ነገር ጠምዝዞ እንግዲህ ዞሮ ለራሷ መጥቶላታል። በራሷ እጅ ለራሷ ነገር አመጣች ማለት ነው። ምን ለሷ ብቻ ለአባቷም ነገር አምጥታለች። በራሷ እጅ ለእርግብ ተናግራ እርግብ ደግሞ እንኳንም አገኘሁሽ በማለትም እንግዲህ ሰበብ ሆኗት ሀናን ከቤተሰቦቿ ልታቆራርጣት ነው ማለት ነው። ነገር ግን እውነታው ሄዶ ሄዶ የሚጋለጠው እሷ ብትሆንም እርግብ ብትሆንም እስከሚወጣ ድረስ ግን የምትጎዳው ሀና ነች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም፣ እዝነት፣ ፍቅር አይለያችሁ እያልኩኝ ቪዲዮን በ like እየጀመራችሁት እንግዲህ እንደተለመደው ተከታታይ ድራማ ኖላዊ ክፍል 83 ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ሀና እንደምታውቁት ያው በጣም አስቸጋሪ ሁኔታ ላይ እንዳለች ነው። ይሄም ደግሞ ባዩሽ የሰራችው ሴራዋ እንግዲህ እስከሚገለጥ ድረስ ቢሆንም ሀና ብትሰቃይም መቼም ሆኖ አንድ ሰው መጨረሻ ላይ መጀመሪያ ላይ ቢሰቃይም መጨረሻ ላይ እንዴት እንደሚያምሩ አይታወቅምና እድሉ እንደዛው የሁሉ ሰው ያጋጥማል፣ ግን መጨረሻ ላይ ያምራል ማለት ነው። ሆኖም እንግዲህ ምናሴን ባለፈው ሊገሉት ነበር። በዛም ሰዓት ደግሞ ያስጣለው ደግሞ የተምቹ አጎት ነበር ማለት ነው። ይሄን ደግሞ ለእርግብ አባቷ እንደሚከታተላት አባቴ ነው የሚከታተልሽ መስቀሉና እንትኑ ስለወሰሽ በማለትም ስለዚህ እሱ ነው የሚከታተልሽ ብላ ስለነገረቻት አሁን ደግሞ እንግዲህ ምናሴንም ሊያስገድላት የነበረው አባቷ ነው፣ የእሷ አባት ነው በማለትም ተናግራለች ማለት ነው። ይሄም ለእሷ ሰበብ ሆኗታል። ነገር ግን መቼም ሰበብ አይሆናትም። ባዩሽም የእሷን ሰበብ እየተጠቀመች የሀና አባትን ልታሳስረውም እየሞከረች ነው። እንግዲህ ሀና አባት እርግብ እሷ ያስቀጠረቻቸው ሰዎች እርግብን ከመቷት በኋላ የሀና አባት እንደመታት አርጋ የሀናን አባትም ልትወነጅለው እያሰበች ነው ማለት ነው። እርግብ በስሟ ቤት ሊገዛላት ነው። እንግዲህ የእርግብ በስሟ ቤት ሊገዛላት ነው ተብሎ ከተወራ ቆይቷል። ነገር ግን ሜላትን ውስጧ የሆነ ነገር ልሂድ ልግዛትልና ልትገዛ በሄደችበት ሰዓት የሆነ ነገር ይመልሳትና ትመጣለች ማለት ነው። የሆነ ሰበብ ይሆንና ትመጣለች። አሁን ላይ እርግብ በስሟ ቤት እንገዛለን ብሎ እንግዲህ ቤቱንም ስሙንም እያማረጠችው ለአቶ መስፍን ማለት ነው። አቶ መስፍንም የትኛው ቤት ይሻላል በማለትም ሁለቱም አብሮ እያዩ ያለ እንግዲህ የሰላምን እናዞርላታለን በማለት የእሷ ስታሳይ እንዴት ነው የሰላምን ቤት ለእርግብ የምታዞሪው? አንቺ እንዴት ነው የምታስቢው? ግን ትክክል ነሽ ወይ በማለትም እሱም ሲያወራ ምን ችግር አለው እህቷ አይደለችም ወይ በማለትም ስትናገረው እሱም እሺ የምትፈልጊውን ነገር አርጊ በማለትም ሁለቱም ተያይዞ ይወጣሉ ማለት ነው። በዛን ሰዓትም ተያይዞ ወጥቶ ቤቱን ለመግዛት ባሰቡበት ሰዓትም እንግዲህ በሄዱበት ሰዓት አንቴ እዚህ ጠብቀኝ እኔ ሱቅ ደርሼ እመጣለሁ በማለት ሱቅ በሄደችበት ሰዓትም እርግብን እንዴ እማዬ መጣሽ ወይ ስትላት፣ አዎ ጠዋት እንትን ስላለች ለዛ ስለሆነ ሊሽ ብዬ ነው የመጣሁት ትላታለች። ነገር ግን እኔ ደርሼ መሄድበት ቦታ አለኝ እና ስለዚህ አሁን መሄድ አለብኝ ስላት፣ እንዴ አሁን መተሽ ነው የምትሄጂው ስትላት፣ አዎ ሄዳለሁ ግን ነገር ግን የሆነ የምፈጽመው ነገር አለ ስትል ምስጢር ነው ትላታለች። እንዴ ከኔ የምትደብቅኝ ምስጢር ነው ስትላት፣ አዎ አልነግርሽም ሳራ እማዬ ስትላት፣ ላንቺ በስምሽ ቤት ልናዞርልሽ ነው በማለትም ትነግራታለች ማለት ነው። በዛን ሰዓትም እርግብም እንኳን አገኘሁሽ በማለት ደስ ብሏት ወይኔ እማዬ በማለትም ደስ ብሏታል ማለት ነው። በዛን ሰዓትም በእሺ ሊሄድ ነው ብላት ትሄዳለች። አሁን ነው ያገኘሁሽ፣ በቃ እርግብ በይ የቤት ባለቤት የሆንሽ ነው፣ ሀብት እየመጣልሽ ነው፣ ነቃ በይ በማለትም ራሷን አጠንክራለች ማለት ነው። እቤት ያሉም ሀና እቤት ትመጣለች። ሌሊቱ ሙሉ ለእርግብ ቤት ሊገዛላት ነው ብሎ ከተነገራት በኋላ እሷ ሀናም ብቻዋ ያንሰላሰለች አድራለች። ከዛም ከጠዋት ተነስታ ቤት ትመጣና እኔ እንዴ ሀና ግን በሰላም ነው በዚህ ጠዋት የመጣሽው ስትል፣ አዎ በሰላም ነው የመጣሁት፣ ግን እንደዚሁ ዝም ብዬ ነው የናፈቃችሁኝ የመጣሁት ትላታለች። እና እንዴ ምን እያልሽ ነው ሀና ግን ጤነኛ ነሽ ወይ ስትል፣ አዎ እኔ ናፍቃችሁ ነው እትዬ ሌሊቱን ሙሉ ሳንሰላስልን እያደርኩኝ፣ ስለዚህ እኔ ልጅ አለመሆኔን ግን አረጋግጣችኋል። ካሁን በኋላ እርግብ ለእርግብን ቤት ሊገዛላት ነው ሲባል ሰምቻለሁ ስትል እና የእርግብና የአንቺ ነገር ምን አገናኘው ስትል እኔም በቃ ካሁን በኋላ ልጅ አለመሆኔን እንትን አረጋግጣችኋል። እኔም እንግዲህ ተስፋዬን እንድቆርጥ እየተደረግኩኝ ነው። ለዛ ነው እንግዲህ ናፍቃሽ ነው የመጣሁ ስትል ወይዘሮ ሜላትም አንጀቷን በልታ ወይኔ የኔ ልጅ በማለትም እቅፍ አርጋ እሷንም ሲማታለች ማለት ነው። ሀናንም አንቺ እኮ የፈለገም ቢሆን ይሄ ቤት ላንቺ ሁሌ ክፍት ነው እና ማንም አንቺን ምንት የሚልሽ ሰው የለም። በፈለግሽ ሰዓት መውጣት ትችያለሽ። ይሄ ሁሉም ቤተሰብ ላንቺ ነው። ስለዚህ ምንም የሚያስከፋሽ ነገር የለም። እኛ ቤት ሁሌ መምጣት መግባት ትችያለሽ፣ ክፍት ነው ሁሌም በማለትም እኛም በፈለግሽን ሰዓት እኛ ሁሌም አለን በማለትም እኔ እኮ ላንቺ ትንሽዬ ቤት መግዛትም ሆነ መስራትም አቅቶኝ አይደለም በማለትም ነግራታለች ማለት ነው። ይሄም ቤት ሊገዙ በሄዱበትም ምናሴም እንግዲህ ሱቅ ይሄዳል። ሱቅ በሄድበት ሰዓትም እቺ እርግብ ተብዬዋ እንዴ ምናሴ እንዴት መጣ? ሰላም ነህ? ደህና ነኝ። እንግዲህ የመጣሁበት ጥያቄ ባለፈው 50,000 ብር ተቀብለሽ ነበር፣ ማን ነው እየሰጠሽ ብሎ እያፋጣታል ማለት ነው። ይሄንንም ደግሞ ለምናሴ የነገረችው ሰላም መሆኗ፣ ሰላም ባለፈው እሷ 50,000 ብር ከእንትና ማን ነው አፏን በተምቹ 50 ሺህ ብር ተቀብላ ነበር። እሱንም 50 ሺህ ብር ተቀብላ ለሜላት ነበር አፏን ለባዩሽ ነበር የሰጣቻት። ያኔ እሱን ስታውራ ተምቹን ስታውራው ስለሰማች ሰላምም ለምናሴ ነግረው ምናሴም ግራ ገብቶት ነበር ማለት ነው። እሷም ደግሞ ለምናሴ ደግሞ እርግብ የሀና አባት አንቴን ሊገሉ መሆኑንም በማለትም ስለነገረችው ይሄ ነገር ምንም ያልተዋጠለት አንቺ ውሸታም ነሽ በማለትም ተቆጥቷት ነበር ማለት ነው። ሱቅ ስትሄድም እሷ ይሄን 50 ሺህ ብር ለምን እንደተቀበልሽ ግን አልነገርሽኝም ብሎ ሲጠይቃት እሷም ለዘመዴ ነው ምናምን ብላ እሱንም እንትን አድርገዋለች ማለት ነው። አይ ይሄን ለባለፈው እዛው ላለሁበት ለዘመዴ ነው፣ እሱም ደግሞ ለፍቅረኛዬ ምስት ነች በማለትም ድንብርብር ብሏት ምታወራ ነገር ጠፍቶባት ነበር ማለት በቃ እሷንም በስልክ አገናኘኝ ብሎ እሱም ሲጠይቃት አ ምን አልክ በቃ ሌላ ጊዜ ጠዋት ማለት እሱንም ትነግረዋለች። እኔም ግን ምረሳሽ እንዳይመስልሽ ታገናኘኛለሽ በማለትም አይ ዘመድ ካለሽ ዘመድ ስታወሪ ሰምቼሽ ስለማላቅ ነው ይሄንን የጠየቅኩሽ በማለትም እንግዲህ ምናሴም አፋጧታል ማለት ነው። በዛን ሰዓትም ሱቁም ሄዶ ባፋጠጠባት ሰዓት ግራ ገብቷት እና ዛሬ እኮ ሁላችሁም በጠዋት መምጣታችሁ ግራ ገብቶኛል ስትል ማን መጣ ደግሞ ሌላ ስትል ካልተሳለማችሁት እኮ ቤት እንገባም እያላችሁ ነው ይሄን ሱቅ ስትለው ማን መጣ ሌላ ስትል ማየ መታ ነበር ቤት በስሜ ልታዞርልኝ ነው እና ለዛ አሁን ነው የሄዱት ብላ ስትነግረው ምን ብሎ እሱም ደንግጦ ምን ነው ስትለው አይ እንደዛ ማለት አይደለም ይሄም ደግሞ አስደነገጠህ እንዴ ስትል እንደዛ ማለት ሳይሆን በቃ እኔ ቤት ልሂድ በማለት እሱም ቤት ሄደዋል ማለት ነው። ከዛ ሀና ጋር ሄዶ ሀናንም ስለ አባቷ ጠይቋታል። እኔ እርግብን ግን ያንቺ አባት ይከታተሏታል ወይ ይሄን ልጠይቅሽ ነበር ብሎ ሲነግራት አዎ ይከታተላታል። ለምንድን ነው የሚከታተላት ስትል ይሄም ደግሞ የተከበረችው ልጇን ስለነካችበት እናም ደግሞ መስቀልና ፈቶዌን ስለሰረቀችኝ ለዛ ነው የሚከታተላት ብላ ትነግረዋለች። እና እኔንም እነሱ ነው የሚከታተሉኝ ልገሉኝ የነበረው ብሎ ሲጠይቅ ምን አልክ አባቴ እንደዚህ ማያረግ ሰው ነው፣ በፍጹም የኔ አባት እንደዚህ አያረግም፣ አያርጎም አያቅም፣ አስቦቱም አያረቅም። እና የኔ አባት እንደዚህ አይነት ነገር በፍጹም አያቅም አያረግም። ነገር ግን እርግብን የሚከታተላት የኔን ሁሉ ነገሬን መናዬን ስለሰረቀችኝ ነው እንጂ ለዛ ነው እንጂ ለሌላ ነገር እሱ መቼም አይከታተልም በፍጹም በማለትም ስትነግረው አንድ ለምን አትቆጪ እንደዚህ እኮ ማለቴ ሳይሆን ልጠይቅሽ ነው ብሎ እሱም በቃ አብሽሪ በማለት ትቶት ሄደዋል ማለት ነው። ሰላምና ምናሴ አብሮ ምግብ እየበሉ ያሉ ሀና እና ማናግርሽ ነገር አለ ስትል አሁን ዝም ብላ ብላ ስትለው እኔ ልነግርሽ ነው ስላት፣ እናም ደግሞ እኔን የሚከታተሉን ሰዎች ማን እንደሆኑ እኮ አወኳቸው ሲል ማን ናቸው ስትለው የሀና አባት ነበሩ ሊገሉኝ የነበረው ብሎ ሲነግራት እሷም በድንጋጤ ትን ብሏት ልትሞት ስትል ውሃ አምጥቶ ሰጥቷት ከዛ በኋላ ከተረጋጋች በኋላ አንተ ግን ማን ነው የነገረህ ይሄን ነገር እንዴት ነው እንደዚህ ልትል ቻልክ ስትል እርግብ ነች የነገረች ስትል እቺ ውሸታም እንዴት አመንካት? እቺ ቀጣፊ ነች በማለትም በፍጹም የሀና አባት እንደዚህ የሚያደርጉ አይነት ሰው አይደሉም በማለትም በጣም ተናዳ ሁለቱም አውርቷል። እኔም እሷን አላመንኳትም በማለት ያኔም ስትነግረው ምናሴም ሁለተኛ ይሄን ነገር ለእኔ ነግረሽኛል፣ ለሌላ ሰው ግን ስትናገሪ መቼም በፍጹም እንዳልሰማሽ በማለትም እሱም አስጠንቅቋታል። አልተናገረችም ማለት ነው። አቶ መስፍንና ወይዘሮ ሜላት ቤቱን ሊያሰሩ በሄዱበት ሰዓት መንገድ ላይ ያሉ ቆይሁኝ አይደል ሲላት፣ አረ አልቆይህም ሲላት፣ ምን ሆነሽ ነው ዛሬ ከፍቶሻል ስትል፣ አቶ መስፍን ግን ዛሬ እኔ የምጠይቅህ ነገር አለ ግን ሳትቆጣ መልስልኝ ብላ ትነግረዋለች። ምንድን ነው? ችግር የለም መልስልሻለሁ ሲል፣ አንተ ግን እርግብህ ልጅህ እንዳልሆነች ሀና ደግሞ ልጅህ እንደሆነች የሚሰማህን ነገር እስቲ አንዳንዱን ንገረኝ ትለዋለች። በዛን ሰዓትም እሺ ዛሬ ግን ምን ሆነሻል በጤናሽ ነው ሲል፣ አዎ ንገረኝ ስትል፣ እኔ ግን ያመንኩበት ምን እንደሆነ ታውቂያለሽ? አንደኛው አቮካዶ መጠጣቷ እርግብ፣ ሁለተኛ ደግሞ የባለፈው ፈቶ መገኘቱ ነው እርግብ በማለትም እሱ ነው ያስጠረጠረኝ፣ ሀና ደግሞ ልጄ መሆኑን ይሄ ነው በማለት ይነግራታል። እንዴ እና አንቺ ለምን እንዲህ ልትቻል ስትል፣ እና ፈቶ ከሆነ እኮ ፈቶና መስቀል እኮ ለእርግብም አላት፣ እናም ደግሞ አቮካዶም ደግሞ አቮካዶ ከጠጣች በኋላ አሟት ነበር ብላ ትነግረዋለች። እና ሌላኛው ስትል እኔ ሁሉ ውስጤ ሁሉ ነገሬ ሀና ልጃችን እንደሆነች ነው የሚነግረኝ በማለትም ዛሬ ግን ጤነኛ ነሽ በትክክለኛ ነሽ ሲል አዎ በቃ ካሁን በኋላ ምንም ማውራት አልፈልግም፣ ራሴ የማዳምጥበት ቦታ ብቻ ነው መሄድ የምፈልገው በማለት ሁለቱም መጥቶ ቤት ገብተዋል ማለት ነው። ቤት ከገቡም በኋላ ዝም ብላ ቁጭ ስትል እንግዲህ ወይዘሮ አስቴርም ለምንድን ነው ዝም አልሽ? ዛሬ ደግሞ ሰላምታም የለም ስትል እማዬ እንዴት ነሽ? ደህና ነሽ ወይ? ትንሽ ደብሮኛል። እኔና መስፍን ትንሽ ስለተነጋገር ነው የደከመኝ ትላታለች። የእናንተ መነጋገር ሁሌ ነው ያጭ በማለትም ትነግራታለች። እማዬ ግን አንድ ነገር ልጠይቅሽ ሳትቆጪ መልሽልኝ ትላታለች። ሀና ልጃችን ነው ብለሽ ያሰብሽበት ምክንያት ምንድን ነው? እርግብስ ልጃችን አይደለች ያልሽበት ምክንያት ምንድን ነው ብላ ትጠይቃለች። ከዛም እንዴ ለምንድን ነው እንደዚህ ጠየቅሽኝ? ራስሽን ጠይቂ ስትላት እኔ ያሰብኩት ሁሉ ነገሯ ሀና የቤት ልጃችን መሆኑን ነው የሚነግረኝ። ያቺ ደግሞ ሁሉ ነገሯ ውሸታም ነች። ስለዚህ ምኗም ልጄ አትመስለኝም በማለት እሳቸውም ይነግሯታል ማለት ነው። በዛን ሰዓትም እና ለእርግብ ቤት ገዛችሁላት በስሟ አዞራችሁት ማለት ነው ብላ ስትጠይቃት አላዞርንም እኔና መስፍን ዝም ብለን ሲደክመን መተናል በማለትም ስነግራት እንግዲህ ግራ ገብቷታል ማለት ነው። እቺ ሴትያ ምን ሆና ነው ዛሬ በማለትም ራስሽን በደንብ አርገሽ ፈትሺ፣ አሁን ደግሞ የራስሽን ጦስ ወደኛ ልታመጪ ነው፣ ራስሽ አንቺን መጠራጠር ጀመርሽ ወይ በማለትም ትታት እናትዮም ሄዳለች ማለት ነው። ከዛም በኋላ እርግብም ዛሬ መጥበሃ ላይ ገብታ እንግዲህ ድንብላልን ዛሬ ምን እንደሚወራ እንደነበረ ንገሪኝ በማለት አስገድዳ ይዛታለች ማለት ነው። እኔ ምንም የተወራ እየሰማሁም ነገር የለም፣ ማንም እንዳወራ የሰማው ነገር የለም ትላታለች ማለት ነው። አክስቴ ሀያቴ ምን እየሰራች ነበር ስትል እሷ ደግሞ ቁጭ ብላ ፊልም እያየች ነው የዋለችው በማለትም ትነግራታለች። ትሰሚያለሽ፣ ትናገሪያለሽ፣ አትናገሪም? እኔ ከዛ በላይ ምንም የሰማው ነገር የለም ስትል ብለዋ አውጥታ አስፈርታ አሁኑ ትናገሪያለሽ ወይ አትናገሪም? ስለዚህ ተናገሪ ያለበለዛ ጨርስሻለሁ ስትላት እና ወይዘሮ ሜላትና አቶ መስፍን ሁለቱም ላንቺ ቤት በስምሽ ሊያዞሩ ሄዶ ነበር። ከዛ በኋላ ሁለቱም ተመልሶ ለሀያታችሁ ደግሞ እርግብ ልጃችን እንደሆነችና ልጃችን አለመሆናችን በምንድን ነው እርግጠኛ የሆናችሁት ብላ የጠየቀቻት ነበር ወይዘሮ ሜላት ብላ ስትነግራት አሁኑን ፍጠኝ እርግብ የሆን ነገር ማድረግ አለብሽ ብላ የሮጠች ትሄዳለች ማለት ነው። ከዛ በኋላ ወደ ሳሎን ሁሉንም ሰው ሰብስባ ቁጭ ብላ ሀናንም ተጠርታ ምንድን ነው የጠራችሁኝ በሰላም ነው እንዴ በማለትም እንግዲህ እየተጠራ ነው ስትል ትናገራለች ማለት ነው። ለሀና አልነበረችም። ከዛ በኋላ ምንድን ነው ዛሬ የጠራችን የሰበሰበችን ደግሞ እንግዲህ ሀሴት ነች። ስለዚህ ለምን እንደሰበሰበችን የምናውቀው ነገር የለም በማለትም ትናገራለች ማለት ነው። ስለዚህ እኔ ምን እንደምላችሁ አላቅም። ነገር ግን እኔን የሀና አባት በጣም እንደሚከታተለኝና እናም ደግሞ 50,000 ብር ባለፈው ጠይቆም ይሄን ብር አምጪ ካላመጣሽ እገልሻለሁ ብሎም አስፈራርቶ ተቀብሎኛል። እናም ደግሞ ምናሴንም ሊያስገድለው የነበረው እሱ ነው በማለትም ትናገራለች። ምን በማለትም ምናሴም በጣም ተናዶ ሁሉም ተናዶ ሁለተኛ ይሄን ነገር አታውሪ በማለትም አንቺ በማለት ሁሉም አፍጦባት ወይዘሮ ሜላትም የምትናገረው ነገር የለም ጠፍቶባት ዝም ብላለች። እንግዲህ ይሄንን ነው መፍራት በማለትም እንግዲህ ወይዘሮ አስቴርም በጣም ተናዳለች ማለት ነው። ከዛ አሁኑንን ሀናን ደውላችሁ አምጡልኝ በማለትም እንግዲህ ሀናም ተጠርታ መታለች። ከዛ በኋላ እንዴ ምንድነው በሰላም ነው የጠራችሁኝ ወይ ብላ ስትጠይቅም ሀና ያንቺ አባት እርግብን ይከታተላታል፣ ምናሴንም ደግሞ ሊገለው የነበረው እሱ ነው። እናም ደግሞ 50,000 ብርም ከሷ ተቀብሎ ወስቷል ወይ በማለትም ትናገራለች ማለት ነው። ከዛ ይሄንንም ሆነ ብላ እየሰራችው እርግብ ይሄን ነገር ካረኩኝ ሀና ከቤት ትባረራለች በማለትም ስላሰበች ይሄ ነገር ተናግራለች ማለት ነው። በዛን ሰዓትም ምን በማለትም ትናገራለች ሀና ይሄ ነገር ሁሉ ነገር ውሸት ነው። ነገር ግን ሀና እርግብን አባቴ ይከታተላታል፣ አባቴም የሚከታተላት ደግሞ የኔን ሁሉ ነገሬን ስለሰረቀችው የልጁን ማንነት ሁሉ ነገር ስለሰረቀችው ለዛ ነው የሚከታተላት እንጂ ለሌላ ነገር አይደለም። ምናሴና 50,000 ብር ያለችው ደግሞ ውሸት ነው በማለትም እንግዲህ አፋጣቸዋለች ማለት ነው። ከዛ በኋላም እንግዲህ አቶ መስፍንም ልጆቹም የሀና አባት በፍጹም ይሄን አያረጉም ውሸት ነው በማለትም ተናዷሉ ማለት ነው። ነገር ግን ይሄ ነገር ትክክል ከሆነ ሀና በጣም ነው በጣም ነው ያዘንኩብሽ፣ በጣም ነው የምታሳፍሪው በማለትም እንግዲህ ወይዘሮ ሜላትም ተናግራለች። ከዛም በኋላ ሀና ቆማ እኔ ግን ሁላችሁንም ስለተቀበላችሁኝ ስለ ትክክል ስለሆናችሁ አመሰግናለሁ። ወይዘሮ ሜላትም እዚህ ቤት ጠርተሽ ስላመጣሽኝም ልጄ አይደለሽም ብለሽ ስለተቀበልሽኝም ሁላችሁንም አመሰግናለሁ። የኔ አባት ግን በፍጹም ይሄን አያደርግም በማለት እሷም ተናዳ ወጥታለች ማለት ነው። ከዛ በኋላ እርግብ ውሸታም ነች በማለት ሁሉም ቁጭ ብሎ እነ ሰላምም ሁሉም ትቷት ወጡ። እሷ ብቻ ቁጭ ብላ ነበር ማለት። ከዛ ምናሴና ሰላም ሀናም የመጣች ነው በማለት እነሱም አባትዮም እንግዲህ ካሁን በኋላ የሀና አባት በፍጹም ይሄን ነገር አያረጉም በማለትም እሱም ተናግሯል። ከዛም በኋላ አስቴርም ወደ ወይዘሮ ሜላት ጋር በመሄድም ይሄን ነገር በደንብ ብለሽ አስብበት፣ ይሄ ነገር እቺ በቤትሽ ውስጥ ያለውን ነገር እባብ ያልገደልሽው ሰውን ልገይ አታስቢ በማለት ይሄን ነገር እርግጠኛ ሆኜ ሀናና አባቷ አርጎት ከሆነ ሁለቱንም እጨርሳቸዋለሁ ብላ ስታወራ የቤትሽን ውስጥ ያለውን እባብ መጀመሪያ ጥምጥማሽ ላይ ያለውን ግዳይ ከዛ በኋላ ታስብበታለሽ፣ ረጋ ብለሽ ግን የምታስብበት ጥሩ ነው ትላታለች። ይሄን ነገር ልትይም ይሄ ደግሞ ማን ነው እባብ ደግሞ እርግብ ነች ወይ ስትል አዎ፣ ስለዚህ ይሄን ነገር ረጋ ብለሽ አስብበት ስትላት ትናገራታለች። ይሄ እሱ አይገባ እሱ ችግር የለውም፣ አሁን ግን ብቻ የመሆኑ እፈልጋለሁ ውጭልኝ በማለትም እናትየውንም ውጭ ብላታለች። እና ከዛ በኋላ እንግዲህ ቪዲዮ አልቋል ማለት ነው። ቤተሰብ ቀጣዩ ምን ይሁን ባናቅም እርግብ ይዛው የመጣችው ነገር የተንኮሏ ሴራዋ አላልቅ ያለ ማለት ነው። እንግዲህ ምን ይሁን መጨረሻው ተከታታዩን ቪዲዮ ላይ እናያለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።